السلام عليكم ورحمة الله وبركاته። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ያላህ እዝነትና በረከት አይለያችሁ እላችኋለሁ ውዶቼ። ዛሬ የመጣሁት ቁጥርሽን ሚዲያ ላይ ለቀሻል፣ ሚዲያ ላይ ዩቱብሽ ላይ አስቀምጠሻል፣ አንቺ ነጋዴ ነሽ ወይ ተብዬ ተጠይቄያለሁ። እኔ ቁጥሬን ዩቱብ ላይ አላስቀመጥኩም። አንዳንድ ሰዎች ይደውሉና ከየት ነው ያመጣችሁት ቁጥራችሁን፣ ይህን ቁጥር ከየት ነው ያመጣችሁት ብዬ ስል ከዩቱብ ላይ ነው ያገኘነው እያሉ ይሉኛል። እኔ ከዩቱብ ላይ እኔ ዩቱብ ላይ ነጋዴ ነሽ ወይ፣ ምን የምትሸጨው አለሽ፣ ቁጥርሽን ዩቱብ ላይ ያስቀመጥሽው ተብዬ ተጠየቅኩ። አዎ እኔ አላስቀመጥኩም። ይህንን ጥያቄ የሚያመጡት እማላቃቸው ሰዎች ይደውሉና ከየት ነው ያመጣችሁት ቁጥሬን ብዬ ስላቸው ከዩቱብ ላይ ነው ያነሳነው፣ ዩቱብሽ ላይ ለቀሸዋል ነው የሚሉኝ። እኔ ዩቱቤ ላይ አልለቀኩም። ሲቀጥል ነጋዴ ነሽ ወይ ላላችሁ ነጋዴ አይደለሁም። አንድ ሰው ነጋዴ የሚሆነው እኔ YouTuber ሁኜ በስርዓት ታውቄ፣ እኔ አዲስ ጀማሪ ነኝ። በስርዓት ስታወቅ የሆነ ገበያ ፈጥሬ ቁጥሬን አስቀምጥና ያንን የምፈልገው እኔ መሸጥ የምፈልገውን ነገር በዛ በስልክ ደውለው እንዲያገኙ ቁጥሬን comment ላይ አስቀምጠዋለሁ። ወይም በሆነ ምክንያት ነው comment ላይ የማስቀምጠው። እኔ አዲስ ጀማሪ ነኝ። Comment ላይ አሁን ቁጥር የማስቀምጥበትም ምንም ምክንያት የለኝም። እኔ ገና አዲስ ጀማሪ ነኝ። የገባችሁ ከሆነ እኔ ቁጥሬን ዩቱብ ላይ አላስቀመጥኩም። ደውላችሁ እኛ ከዩቱብ ላይ ነው አንስተን የደወልንልሽ የምትሉት ሰዎች ተሳስታችኋል። እንደገና ሲቀጥል ነጋዴ ነሽ ወይ? አይደለሁም። አዎ ዩቱቤ ኢንሻአላህ YouTuber ስሆን አዎ ነጋዴ ለምን አልሆንም? ነጋዴ ለመሆን እኔ ምን ያንሰኛል? ንገሩኝ አትበሉ። አዎ ቅውጥ ያልኩኝ ነጋዴ ነው የምሆነው። ዩቱቤ ተመልካች ታገኘሁ ገበያ እይዛለሁ። የሚመቸኝ እመዳብ ቤት ሁኜ ለስራ የሚያመቸኝን ነገር ራሴ ባያመቸኝ እንኳን ተጓደኛ ጋር ሁኜ መሸጥ እችላለሁ። እና ስለዚህ አንቺ ዩቱብ ላይ ቁጥርሽን ያስቀመጥሽው ነጋዴ ነሽ ወይ ምንድን ነሽ፣ ትሸጫለሽ፣ ትለውጫለሽ ብላችሁ ለምትሉ ሰዎች ወደፊት ታይቷችሁ ነው ብዬ ይህንን እንዴ ክፋት እናንተ እንግዲህ ቁጥር ከየት አመጣችሁ ብዬ ስላችሁ ከዩቱብ ላይ ነው ብላችኋል። የሰጣችሁን ሰው ያለመናገር ነው። እንደገና ሲቀጥል ደግሞ ለራሳችሁ ሱር ብላችሁ ይህንን ቁጥር አንቺ ዩቱብ ላይ ሚዲያ ላይ ዓለም ሚዲያ ላይ ቁጥርሽን ያስቀመጥሽው ምን ለመሆን ነው? ነጋዴ ነሽ የምትሸጪዋለሽ ብላችሁ ላላችሁኝ ኢንሻአላህ ዩቱቤ ደህና ተመልካች አግኝቼ በቃ ታዋቂ ስሆን የሆነ ገበያ ይዤ ቁጥሬን አስቀምጣለሁኝ። እኔ ራሱ እዚህ አረብ ሀገር ተቀምጬ የሆነ ገበያ ቢይዝ ቢያንስ ቢያንስ እኔ ባይመቸኝ ተጓደኛ ጋር ሁኜ ገበያ ይዛለሁ። ይገባችኋል? ነጋዴ የማልሆንበት ምንም ምክንያት የለም። እና ስለዚህ ለምን ቁጥርሽን አስቀመሽ ለምትሉት ለማሸማቀቅ ከሆነ እኔ አልሸማቀቅም። ምን ይሉኝ የሚለውን ነገር አስለን እኔ ቦታ የለኝም። ምን ይሉኝን ባቀው ሚዲያ ላይ አልወጣም። ስለ ሰው ስለ ሰው ቀድጄ ልልበሰው ብሏል። ሰው እኮ ማለት አንተ normal ሆነህ ምንም ነገር ሳትሆን ሙቷል ብሎ የሚልህ ነው። ምንም ነገር ሳትሆን ታሟል ብሎ የሚልህ ነው። ምንም ነገር ሳትሆን እኮ ሂዶ ሙስተሽፋ ተኝቷል ብሎ በቃ ለአንተ መጥፎ ድርጊት የሚመኝልህ ነው። አንተ ታታሪ ጎበዝ ሁነህ ታታሪነትህን ያለ ማውራት ሽንፈታቸው እስኮ ደካማ ነው፣ መስራት አይችልም፣ እሷ ወይም ሰነፍ ናት፣ መስራት አትችልም፣ ራሷን የምትቀይር አይደለችም፣ ዝም ብላ ሰው ናት ብለው የሚያወሩ እኮ ነው ሰው ማለት ነው። ሰው የማይጨበጥ የማይዳሰስ አለ አይደለ? ህልም ጥሩ ህልም አይተን ብትት ስንል ምንም ነገር የለም። ግን ያን ቆንጆ ህልም ያየነውን ነው ቢሆን ኑሮ ብለን የምንለውን ያህል ያ ህልም እንግዲህ አይዳሰስም፣ ምንም አይልም። ብቻ በቃ አይምሮህ ላይ እንትን ይላል። ልክ እንደዛ ማለት ነው። ጥላ ሞት ማለት ነው አጠቃላይ። እና ስለዚህ ያልበላችሁን ባታኩ፣ ያልተከተበውን ባትቀሩ፣ ሰውን ለማሸማቀቅ የምታደርጉት ድርጊት እንደማይሳካላችሁ በዚሁ አጋጣሚ እነግራችሁ፣ እንደማይሳካላችሁ ከኔ ጋር አይሳካም። እኔ ሚዲያ ላይ ስወጣ አምኜበት ነው እና ያወጣሁት፣ አይሳካላችሁ። ይህንን ለማስተላለፍ ያው ነው ውዶቼ፣ ተመልካቾቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። ላላህ ብዬ ወዳችኋለሁኝ። አላህ ሱብሃነሁ ወተዓላ ከኔ የበለጠ ይውደዳችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Subscribe፣ like፣ share እያደረጋችሁ አብሽሪ፣ ጠንክሪ፣ በርቺ፣ ተጎንሽ ነኝ ለምትሉኝ ለማኛዎቼ ማለት ነው። አላህ ሱብሃነሁ ወተዓላ ያክብርልኝ፣ አላህ ያበሽርልኝ፣ አላህ ጀዛከላህ ኸይር እላችኋለሁኝ ውዶቼ። ላላህ ብዬ ወዳችኋለሁኝ። ክበሩልኝ። ከምንም በላይ አመሰግናለሁኝ እላችኋለሁኝ ውዶቼ። እናንተ ናችሁ ለዚህም ያበቃችሁኝ እና ምስጋናዬን እያቀረብኩኝ subscribe፣ like፣ share እያደረጋችሁ አበረታቱኝ እላችኋለሁኝ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ራሳችንን ሁነን እንኖር። ስለ ሰው አንፈትፍት፣ ስለ ሰው አናዲያክር። እስኪ ራሳችንን እንሆን ብዬ እላችኋለሁኝ። ይህን እያልኩ ሰናበታችኋለሁኝ። በሌላ ቪዲዮ እስከምንመለስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።